ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት የምንመለከተው ሊቨርፑል አንድ ተጫዋች ጋር ንግግር ጀምሯል ለማስፈረም እየተባለ ነው። ይህ ተጫዋች ማን ነው የሚለውን ነገር እንመለከታለን። በተጨማሪም ደግሞ ትናንትና የተደረጉ የሀገራት ጨዋታዎች አሉ። በዛ ጨዋታ ላይ የሊቨርፑል ተጫዋቾች ተሳትፎባቸዋል። ውጤቱ እንዴት ነው? ምን አሳዩ? ምን አደረጉ? የሚለውን እንመለከታለን። ሮበርትሰንም ጥሩ ተጫውቷል። ሀገሩንም ከመውረድ ታግዷል። እንዲሁም ብራድሊም ደግሞ አቻ በመውጣቷ ምክንያት ወደ ቀጣዩ ሊግ እንድታልፍ አድርጓታል። ይህን የምንመለከት ይሆናል። ዛሬም የሚደረጉ ጨዋታዎች አሉ። በአጠቃላይ እነዚህን እንመለከታለን ማለት ነው። እስከ መጨረሻው ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጠይቃለሁ። Subscribe ያላደረጋችሁ subscribe እንድታደርጉ፣ like፣ share ም ሳይዘነጋ እንዲሁም ደግሞ ደውሏን በመጫን ደግሞ የሊቨርፑልን የሚመለከቱ አዳዲስ ዜናዎች ይዘንላችሁ ስንመጣ ወደ እናንተ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ዜናዎቹ እንግባ። በመጀመሪያ በሀገራት ጨዋታ እንመልከት። ትናንት ከተደረጉ የሀገራት ጨዋታ ስንነሳ ትናንት ሁለት ጨዋታዎች ተደርገው ነበረ ሊቨርፑል ተጫዋቾች የተጫወቱበት። አንደኛው ፖላንድን ከስኮትላንድ ያገናኘ ጨዋታ ሲሆን በዚህም ጨዋታ ስኮትላንድ 2-1 በሆነ ውጤት ማሸነፍ ችላለች። ለስኮትላንድ ማጊን ሶስተኛው ደቂቃ ላይ ቢያስቆጥርም ፖላንዶች ግን አቻ መሆን ችለው ነበረ። ሮበርትሰን ግን በ90 ሲደመር 3 93ኛው ደቂቃ ላይ ባስቆጠራት ጎል ስኮትላንዶች 2-1 በሆነ ውጤት ማሸነፍ ችለዋል። በዚህም በዩኤፋ ኔሽንስ ሊግ ኤ ላይ እንዲቆዩ አድርጓቸዋል ማለት ነው። ቢሸነፉ ወይም አቻ ቢወጡ ኖሮ ወደ ታችኛው የመውረድ chance ነበራቸው። ነገር ግን ሮበርትሰን ባስቆጠራት ጎል እዛው ኔሽንስ ሊግ ኤ ላይ እንዲቆዩ አድርጓቸዋል ማለት ነው። ይህ ለሮበርትሰን በጣም ትልቅ ነገር ነው። ምክንያቱም ዘንድሮ በተለይ ብዙ ሲወራበት የነበረ ተጫዋች ነው። አቋሙ ወርዷል፣ እንደ ድሮ አይደለም፣ ቀዝቀዝ ብሏል እና ምናልባት ከሊቨርፑል የመውጣት chance አለው በዚህ ባሳየው አቋም ተብሎ ነበረ። እንዲሁም ተደጋጋሚ ጨዋታዎች ከሱ ይልቅ ሲሚካስን ሲመርጡ ታይቷል አርኔ ስሎት እና ብዙ ትችት እያስተናገደ የነበረ ተጫዋች ነው። የትናንትናው ግን በዛ ደቂቃ ላይ ማስቆጠሩ ግን more confidence ኡን እንዲገነባ የሚያደርግለት ይመስለኛል። ለእሱም ጥሩ የሆነ መልእክት የሚሆንለት ይመስለኛል ብዬ አስባለሁ። እንግዲህ ከዚህ በኋላም የተሻለ ብቃቱን የምናይበት ይሆናል። ከዚህ በፊት በተለይ ሊቨርፑል ላይ በጣም ብዙ ነገርን መስራት ችሏል። ማጥቃትም ላይ መከላከልም ላይ የሊቨርፑል ዋና ደጀን ነው የነበረው። ዘንድሮ ትንሽ ቀዝቀዝ ቢልም ማለት ነውና ከዚህ በኋላ ይሄ ውጤት እንግዲህ እሱን ሊያበረተው ይችላል ብዬ አስባለሁ። በሌላኛው ጨዋታ ደግሞ ሉክዘምበርግን ከኖርዘርን አይርላንድ ያገናኘ ጨዋታ ነበረ። ብራድሊ ተጫውቶ ነበር የትናንትናውን ጨዋታ ሙሉ 90 ደቂቃ ሲጫወት በ50ኛው ደቂቃ ደግሞ ጎል ማስቆጠር ችሎ ነበረ። በእርግጥ ኖርዘርን አይርላንዶች 2-0 እየመሩ ከዛ በኋላ ሉክዘምበርጎች ሁለት ጎል አስቆጥሮ 2 አቻ ቢለያዩም የ group ኣቸውን ግን በአንደኝነት በማጠናቀቃቸው ከዩኤፋ ኔሽንስ ሊግ C ወደ B ተሸጋግረዋል ማለት ነው፣ ወይም አልፈዋል ወይ promote ተደርገዋል። ይህ ለሱም ጥሩ የሚባል ዜና ነው። በተለይ በሊቨርፑል ጉዳት ትንሽ አስቸግሮታል። በዘንድሮም አምናም ትንሽ ሲያስቸግረው ነበር። ነገር ግን ከጉዳት ንጹህ በሆነበት ሰዓት ግን ከአርኖልድ ተቀይሮ እየገባ ግን ድንቅ ብቃቱን ሲያሳይ አይተነዋል። የወደፊቱም ጥሩ ተተኪ የአርኖልድ ተተኪ እንደሚሆን ብቃቱንም አሳይቶናል። አሁንም ደግሞ አርኖልድ ገና የጉዳቱ መጠን እስከ መቼ ሊርቅ እንደሚችል የተረጋገጠ ነገር የለም። እስካሁን ድረስ ወደ ልምምድ አልተመለሰም። ነገር ግን ያን ያህል የከፋ ላይሆን ይችላል ተብሏል። በእርግጥ የሳውዛምፕተን ጨዋታ በጣም ሊቀርብበት ይችላል። ምናልባት የሲቲ ወይ የሪያል ማድሪድ ጨዋታ ላይ ሊደርስ ይችላል ተብሎ ነው የሚጠበቀው እስካሁን ድረስ ባለው መረጃ፣ ይህ ነው የተባለ መረጃ ባይወጣም ማለት ነውና የእሱ ጎል ማስቆጠርም ማለፋቸውም ወደ ቀጣዩ ሊግ መሸጋገራቸው ራሱ ለእሱ ለ confidence ኡም ጥሩ የሚባል ነው። ለቀጣይ ለወደፊቱም ለሱ ብቃቱን ለማሳደግ ወይም የተጫዋችነት እንትኑን ለማሳደግ ጥሩ የሚሆንለት ይመስለኛል። ቀጣይም የሳውዛምፕተን ጨዋታም እሱ በቋሚነት የመጀመር chance አለው ብዬ አስባለሁ። ምክንያቱም አርኖልድን ጫና ውስጥ ላለመክተት ገና ጉዳት ላይ ያለ ስለሆነ ከጉዳት ቢደርስ ራሱ ቀጥታ ወደ ጨዋታ የሚያስገባው ከሆነ ጉዳቱን ሊያፋጥንበት ስለሚችል፣ ተጨማሪ እንዲጎዳ ሊያደርገው ስለሚችል ምናልባት የሳውዛምፕተን ጨዋታ ብራድሊ በቋሚነት የመጀመር chance አለው ብዬ አስባለሁ። ደግሞ በትናንትናው ጨዋታ ላይ በሚገርም ሁኔታ መሀል ላይ ነበር የተጫወተው፣ እንደ ተመላላሽ ሆኖ ነበር የተጫወተው። እዛ ቦታ ላይ መጫወት እንደሚችልም እንግዲህ እያሳየን ነው። ከዚህ በፊት ሊቨርፑል ላይ አጥቂ ቦታ ላይ ራሱ ሲጫወት አይተነዋል። የክንፍ ቦታ ላይ ወደፊት ተጠግቶ ሲጫወት አይተነዋል። ከአርኖልድ ጋርም እንደዚሁ አንድ ላይ ገብቶ አንዳንድ ጊዜ አርኖልድ ተከላካይ በሚሆንበት ሰዓት ይሄ ወደፊት ጠጋ ብሎ መሀል ላይ ሲጫወት አይተነዋል እና ለእሱ ጥሩ የሚባል ነው። ለአርኔ ስሎትም ጥሩ ምርጫ የሚሆንለት ይመስለኛል። ተጫዋቾች በተጎዱ ሰዓት እዛ ላይ መጫወት እንደሚችልም አሳይቷል ማለት ነው። እንግዲህ ትናንትና የተደረጉ ጨዋታዎች እነዚህን ይመስላሉ። ሁለቱም ጥሩ የሚባልን ምሽትን ማሳለፍ ችሏል። ሌላኛው ደግሞ ዛሬ የሚደረጉ ጨዋታዎች አሉ። ዛሬ የመጨረሻዎቹ የሀገራት ጨዋታ ነው የሚደረገው። ከዚህ በኋላ ቀጥታ ወደ የክለቦቻቸው ነው የሚመለሱት። በሊቨርፑል በኩልም ወደ አምስት ተጫዋቾች አሉ እንግዲህ እስካሁን ድረስ የቀሩ። እነዚህም አንደኛው ቻይና ከጃፓን የምታደርገው ጨዋታ ነው። አሁን ቀን 9 ሰዓት ላይ የሚደረግ ጨዋታ ነው። በዚህም ዋታሩ ኤንዶ የሚሳተፍበት ይሆናል። ይህን ጨዋታ ካካሄደ በኋላ ወደ ሊቨርፑል የሚመለስ ነው የሚሆነው። ሌላኛው ጨዋታ ደግሞ ምሽት 4 ሰዓት ከ45 ላይ የሚደረግ ሲሆን ቦስኒያ and ሄርዞጎቪና ከኔዘርላንድ የሚያደርጉት ጨዋታ ነው። በኔዘርላንድ በኩል ኮዲ ጋክፖ እና ግራቨንበርች የሚጫወቱ ይሆናል። እንደሚታወቁ ትናንትና እንደነገርኳችሁ ቨርጅል ቫንዳይክ ወደ ሊቨርፑል ተመልሷል። እንግዲህ ታሞ ነው ወይስ ለእረፍት ነው የሚለውን ነገር የተረጋገጠ ነገር የለም። ግን እስካሁን ድረስ የሚታመነው ግን ምንድን ነው፣ በተደጋጋሚ ጨዋታዎች ስለበዙበት ለእረፍት ብለው ነው የተላኩት ተብሎ ነው። እንግዲህ ትናንትና የሰራሁላችሁ ዘገባ ላይ እንደዛ ነው የሚለው፣ የሚታመነውም ያ ነው እና የዛሬው ጨዋታም ያመልጠዋል። ሌላኛው ጨዋታ ደግሞ በላቲን አሜሪካ የሚደረግ ጨዋታ ሲሆን ለዓለም ዋንጫ ለማለፍ የሚደረግ ጨዋታዎች ናቸው። ሌሊት 8 ሰዓት ላይ ኮሎምቢያ ከኤኳዶር የሚያደርጉት ጨዋታ አለ። በዚህ ጨዋታ ላይ ሉዊስ ዲያዝ የሚሳተፍ ይሆናል። አርጀንቲና ከፔሩ ደግሞ ሌሊት 9 ሰዓት ላይ የሚደረግ ጨዋታ ነው። ማካሊስተርም ይሳተፋል፣ በቋሚነት ይጀምራል ተብሎ ይጠበቃል። ብራዚልን ደግሞ ከኡራጓይ የሚያገናኙ ጨዋታ ሌሊት 9 ሰዓት ከ45 የሚደረግ ጨዋታ ሲሆን ኑኔዝ በዚህ ጨዋታ ላይ ይሳተፋል ተብሎ ይጠበቃል። እንግዲህ እነዚህ ናቸው ዛሬ የሚደረጉ ጨዋታዎች። ከዚህ ጨዋታዎች በኋላ እንግዲህ ሁሉም ወደ የክለቦቻቸው ይመለሳሉ። ከዛም ለሳውዛምፕተን ጨዋታም ዝግጅት ይደረጋል። አሰልጣኝ አርኔ ስሎትም አርብ ዕለት ነው ጋዜጣዊ መግለጫ የሚሰጡት እና በዛ ሰዓት እንግዲህ የተጎዱ ተጫዋቾች ምን ላይ ናቸው የሚለውን ነገር እንመለከታለን። እስካሁን ድረስ ለሳውዛምፕተን ላይደርሱ ይችላሉ ተብሎ የተቀመጡት አምስት ተጫዋቾች ናቸው። አርኖልድ፣ ኬይዛ፣ ኤሊየት፣ አሊሰን እንዲሁም ደግሞ አንደኛው ማን ነው? አርኖልድን ብየዋለሁ አይደለ? ቆይ እንደ አዲስ እንትን በለው ጠፉብኝ ገና ካሁኑ። ኬይዛ፣ አርኖልድ፣ አሊሰን፣ ኤሊየትና ጆታ ናቸው። የጆታ ስም ነበር የጠፋብኝ። ለሳውዛምፕተን ጨዋታ ላይደርሱ ይችላሉ ተብሎ የሚጠበቁት እነሱ ናቸው። ኤሊየት ወደ ልምምድ ተመልሷል። ከ21 ዓመት በታች ቡድን ጋርም መጫወት ጀምሯል። ነገር ግን ከዋናው ቡድን ጋር እስካሁን ድረስ አልጀመረም። ምናልባት የሳውዛምፕተን ጨዋታ ምናልባት ተቀይሮ የሚገባበት chance ሊኖር ይችላል በምናልባት ደረጃ። ሌሎቹ ግን እስካሁን ድረስ የተረጋገጠ ነገር የለም። እንግዲህ አርኔ ስሎት በሚሰጡት ጋዜጣዊ መግለጫ ነው የሚታወቀው። የትሬንት አሌክሳንደር አርኖልድም ገና የተረጋገጠ ነገር የለም። የትሬንት አሌክሳንደር አርኖልድን ካነሳን አይቀር ደግሞ ምንድን ነው እየተባለ ያለ፣ አንዳንድ መረጃዎች እንደሚናገሩት ከሆነ ዛሬ ጠዋት አካባቢ የወጡት ኤፍኤስጂዎች አርኖልድ በሊቨርፑል እንደሚቆይ በጣም ተማምነዋል ብለዋል። በሊቨርፑል የመቆየት chance ኡ ሰፍቷል እና እስከ ገና ድረስ፣ በፈረንጆቹ ገና እስካለው ድረስ ፊርማውን ሊያስቀምጥ ይችላል ብለው በ confidence እየተናገሩ ነው፣ ወይም ደግሞ confidence አላቸው በዚሁ እንደሚቆይ የሚል መረጃዎቹ ወጥቷል። እንግዲህ የተለያዩ መረጃዎች ናቸው ከተለያዩ ቦታዎች እየወጡ ያሉት። ከወደ ስፔን የሚወጣው ወደ ማድሪድ ሊገባ ነው፣ የሊቨርፑልን reject አድርጎታል ይላሉ። በዚህ በኩል ደግሞ ሌላኛው መረጃ ደግሞ የሚወጡት ደግሞ ኤፍኤስጂዎች በጣም እርግጠኞች ናቸው በሊቨርፑል እንደሚቆይ፣ ፌርማውን እንደሚያኖር ደግሞ የሚል መረጃ ይወጣል እና ትንሽ አስቸጋሪ ነው እየሆነ ያለው። የተረጋገጠ ነገር ወይም ደግሞ ፈርሞ ፎቶ እስካልወጣ ድረስ አስቸጋሪ ነው እየሆነ ያለው ወይም የተረጋገጠ ፊርማ እስካላየን ድረስ እና የተለያዩ መረጃዎች እንግዲህ እየወጡ ነው ያሉት። በስተመጨረሻ የምንመለከተው ደግሞ ዝውውርን ይሆናል። ሊቨርፑል የተለያዩ ተጫዋቾች ጋር ስሙ እየተያዘ ነበረ። ከዚህ ቀናት በፊትም ራሱ የተለያዩ ተጫዋቾች እንደዚሁ ስናወራ ነበረ። ዛሬ ደግሞ ስሙ እየተያዘው ደግሞ ከአንድ የግራ መስመር ተከላካይ ተጫዋች ነው። ይህ ሃንጋራዊ ተጫዋች ነው። ሚሎስ ኬርኬዝ የተባለው ተጫዋች ነው። ይህ ተጫዋች ለበርንማውዝ እየተጫወተ ያለ ተጫዋች ነው። በሚገርም ሁኔታ ለበርንማውዝ ራሱ ያስፈረመው አሁን የሊቨርፑሉ sporting director የሆነው ሪቻርድ ሂው ነው ያስፈረመው ወደ በርንማውዝ። ከኤዜድ አልካማር ነበረ በ2023 ወደ በርንማውዝ ያመጣው እና በርንማውዝ ከመቀላቀሉ በፊትም ሊቨርፑሎች ይፈልጉት ነበረ። ነገር ግን በዛ ሰዓት ሮበርትሰን እና ሲሚካስ ነበሩ። ሁለቱም ጥሩ የሚባል ብቃት ላይ ነበሩና ቢመጣም bench የመሆን chance ኡ የሰፋ ስለሆነ የመጫወቻ ጊዜ ለማግኘት ሲል ነው ወደ በርንማውዝ የገባ እና አሁንም ሊቨርፑሎች ፈልገውታል። የሁለቱም ተጫዋቾች በእድሜ እየገፉ መምጣት፣ በተለይ ደግሞ የሮበርትሰን አሁን 31 አመቱ ላይ ነው ያለው፣ ሲሚካስ ወደ 29 እየተጠጋ ነው ያለውና ሁለቱም እድሜያቸው እየገፋ እየመጣ ነውና ይህ ተጫዋች ቢመጣ የእነሱ የረዥም ጊዜ ተተኪ የመሆን chance አለው። ምክንያቱም ገና 21 አመቱ ነው አሁን ላይ ያለው ማለት ነው እና 21 አመት ቢያንስ እንኳን በጥሩ ብቃት ልክ እንደ ሮበርትሰን ከቆየ ከዚህ በኋላ 10 አመት የመቆየት chance አለው። ሮበርትሰንም በሊቨርፑል በ23 አመቱ ነበረ ወደ ሊቨርፑል የመጣው። በገና እድሜው ትልቅ ደረጃ ላይ ያልደረሰ ገና አቅም የነበረው ተጫዋች ነው የነበረው ሮበርትሰን።
ይሄም ሚሎስ ኬርኬዝም እንደዛው ነው። አቅም አለው፣ potential አለው top የመምጣት፣ ግን አሁን ላይ ግን ያላለቀ፣ ገና ያላለቀ ተጫዋች ነው እና ወደ ሊቨርፑል መጥቶ አርኔ ስሎትም አጎልብቶት ትልቅ ቦታ የመድረስ chance አለው ተብሎ ነው እንግዲህ የተገመተው። ከዚህ በፊትም አርኔ ስሎትም የሚያውቁት አይነት ተጫዋች ነው። በኤዜድ አልካማር ከተቃራኒ ሆነው ሲጫወቱም ነበረ እና ጥሩ ግብአት ይሆናል ተብሎ ነው እየተጠበቀ ያለው። እንግዲህ ይህን ሪፖርቱን እያወጡ ያሉት ከሃንጋሪ የሚገኙ ሪፖርቶች ናቸው። M4 ስፖርት የሚባል አንድ ሪፖርተር ጋዜጣዎች ናቸው። እንግዲህ ከሊቨርፑል ጋር ንግግር ጀምሯል፣ እየተወያዩ ነው ብለው ያወጡት እንግዲህ ለሊቨርፑል ጥሩ ዜና ይመስላል። በዛ ላይም እሱን ለማሳመን ብዙ ላይቸገሩ ይችላሉ። ምክንያቱም ከሶቦዝላይ ጋር አንድ ሀገር ናቸው ያሉት እና ምናልባት በሱ በኩልም ሄደው ሊያሳምኑት ይችላሉ። ግን ሪፖርት የወጣው ከዛው ከሃንጋሪ ነው፣ እሱም ሃንጋሪያዊ ነው እና ከዛው ከሀገሩ ነው ሪፖርቶች እየወጡ ያሉት። ምናልባት ታማኝነት ሊኖረው ይችላል። ምክንያቱም አንዳንድ ጊዜ ለሀገርህ ሰው ለማውራት ይቀላል እና ጥሩ መረጃዎች ሊኖራቸው ይችላል። የሚያውቋቸው ሰዎች፣ ለእሱ የቀረቡ ሰዎችን ሊያናገሩ ይችላሉና ምናልባትም እያናገሩት ሊሆን ይችላል። ደግሞ በቅርብ ጊዜያቶች ደግሞ ሊቨርፑል በዛ ቦታ ላይ እንደዚህ አይነት ተጫዋች እንደሚፈልግም ደግሞ ሲወራ ነበረ። ምክንያቱም ሮበርትሰን አቋሙ ቀዝቀዝ ብሏል፣ እድሜውም ገፍቷል። ሲሚካስም ከዚህ በኋላ top የመሆን chance ኡ የጠበበ ነው። ምክንያቱም 29 ደርሷል። ሮበርትሰንን እንኳን ራሱ bench ማድረግ አልቻለም እና የሮበርትሰን ተተኪ ነው ከዚህ በኋላ የሚያስፈልገው እና ይህም ጥሩ ተተኪ ይሆናል ተብሎ ይጠበቃል። ከዚህ በፊትም ሊቨርፑሎች ከተለያዩ ተጫዋቾች ጋር በዚህ ቦታ ላይ ስማቸው ሲያያዝ ነበር። አሁን ለምሳሌ ከወልቭሱ ተጫዋች ጋር አንቲ ኖሪን ነው የሚባለው ተጫዋች ጋር፣ ከአርጀንቲናዊው ጁሊያስ ሶላር የሚባለው ተጫዋች ጋር፣ ከአያክስ ሀይቶ ከሚባለው ተጫዋች ጋር ስማቸው ሲያያዝ ነበረ። በዚሁ ቦታ ላይ የሚጫወቱ እንዲሁም ወጣት ተጫዋቾች ናቸውና እንደሚፈልግ እርግጥ ነው እና አሁን ሊቨርፑሎች መምረጥ ላይ ነው ያሉት። ይሄም ደግሞ ጥሩ ብቃቱን እያሳየ ያለ ተጫዋች ነው። በተለይ ደግሞ ባለፈው በርንማውዝ ከማንቸስተር ሲቲ ጋር በሚጫወትበት ሰዓት ሁለት assist ኦችን ማድረግ ችሎ ነበረ። በዘንድሮ ፕሪሚየር ሊግ ዘንድሮ 12 12 13 ጨዋታዎችን ማድረግ ችሏል ለበርንማውዞች በዘንድሮ እና በዛም ደግሞ ጥሩ ብቃቱን ማሳየት ችሏል። በተለይ የሲቲ ጨዋታ ላይ ሲያሸንፉ ሁለት assist ማድረግ ችሏል በዛ ጨዋታ ላይ እና አሁን ላይ በ market value 20 ሚሊዮን ፓውንድ ነው market value የተቀመጠለት። 20 ሚሊዮን ፓውንድ በጣም ውድ የሚባል አይደለም። በተለይ ደግሞ ለሊቨርፑል እንዳለ ሊቨርፑል ያለ ክለብ በጣም ትልቅ የሚባል ገንዘብ አይደለም። በተለይ የሱ የልጁ ደግሞ potential አለው የሚባል ስለሆነ የረዥም ጊዜም ተተኪ ነው። እድሜውም ገና 21 አመቱ ነው እና 20 ሚሊዮን ያን ያህል ውድ አይደለም። ሊቨርፑሎችም እንግዲህ እያነጋገሩት ነው፣ ማነጋገር ጀምረዋል ከሱ agent ኦች ጋር ወይም እሱን የሚመለከቱት ጋር ተብሏል። እንግዲህ በዚህ ተጫዋች ዙሪያ ያላችሁ አስተያየት እስቲ comment section ላይ በመጻፍ አሳውቁን። ይህን ተጫዋች መጀመሪያ ታውቁታላችሁ? ካላወቃችሁት ወይም ደግሞ ካያችሁት ከዚህ በፊት ስለ እሱ ያላችሁን አመለካከት comment section ላይ በመጻፍ አሳውቁን። በአጠቃላይ በሊቨርፑል ላይ ያላችሁንም አመለካከት ሀሳብም comment section ላይ በመጻፍ አሳውቁን። Subscribe ያላደረጋችሁ subscribe እንድታደርጉ፣ like share ም ሳይዘነጋ በአክብሮት እየጠየኩ ለዛሬ ያስኩላችሁ ይሄን ይመስላል። በቀጣይ እስከምንገናኝ ድረስ ቻው።